ዛሬ ማታ እና ለቀሪ ዘመናችሁ በሙሉ ወደ እንቅልፋችሁ ከመሄዳችሁ በፊት የመጨረሻዎቹን 5 ደቂቃዎች subconscious mind ኣችሁን እንዴት ፕሮግራም ማድረግ እንዳለባችሁ ከዚህ ቀጥለን እንመለከታለን። ብዙ ጊዜ ስለ conscious እና subconscious mind ተደጋግሞ ሲባል ሰምታችሁ ይሆናል። የዛሬው ቪዲዮ ግን ለየት የሚያደርገው እነዚህን ሁለት ቃላቶች አንድ በአንድ ከነትርጉማቸው ከማየት በተጨማሪ በምንተኛ ጊዜ ያለን mind ነው። ትርጉሙን በእርግጥ ቀጥለን በስፋት እንመለከተዋለን። ስለዚህ ዛሬ conscious እና subconscious mind የሚሉትን ሁለት ምርጥ ቃላቶች እንመረምራለን። እነዚህ ቃላቶች አስተሳሰባችንን፣ ውሳኔዎቻችንን እና እምነቶቻችንን የሚቀርጹ በመሆናቸው ነው ምርጥ ቃላቶች ያልኳቸው። እነዚህን የአእምሮ ክፍሎች መረዳት ታዲያ ማራኪ ነገር ብቻ ሳይሆን ሕይወት ቀያሪም ጭምር ነው። በተለይ ደግሞ ከእንቅልፍ በፊት ማለት ነው። አሁን ትርጉሞቻቸውን እንመልከት እስቲ። Conscious mind ምንድን ነው? Conscious mind ማለት አንዱ የእናንተ ክፍል ሆኖ ማሰብን፣ መገምገምን እንዲሁም መወሰንን የሚተገብረው part ማለት ነው። ይህንን ቪዲዮ ለመመልከት፣ ለማዳመጥ እና process ለማድረግ የምትጠቀሙት የአእምሮ ክፍላችሁ ማለት ነው። አጭር ትውስታዎችን፣ ስለ ሁኔታዎች በማሰብ ድምዳሜ ላይ መድረስን፣ ራስን መግዛትን፣ እነዚህን ሁሉ ይይዛል። በአንድ ጊዜ ታዲያ አንድ ነገር ላይ ብቻ ነው ማተኮር የሚችለው እና መረጃዎችን ያጣራል፣ ግን የተገደበ አይደለም። Subconscious mind ደግሞ ምንድን ነው? Subconscious mind ደግሞ በአንጻሩ በጣም ሰፊ፣ powerful እና በጣም ድብቅ የሆነው የአእምሮ ክፍላችን ነው። ልምዶቻችሁን፣ የምታምኑባቸውን ነገሮች፣ ስሜቶቻችሁን፣ የስነ ልቦና ስቃዮቻችሁን፣ ደመነፍሶቻችሁንና የረጅም ጊዜ ትውስታችሁን አከማችቶ ይይዛል። አውቶማቲክ የሆኑ የሰውነት ክፍሎችንም ይቆጣጠራል። ለምሳሌ እንደ ልብ ምት፣ ትንፋሽ እና በሽታን የመከላከል ችሎታ። በተጨማሪም የጠለቀ ፍርሃታችሁን፣ ህልማችሁን እና ችሎታዎቻችሁን ይይዛል። ልክ እንደ conscious mind analyze ማድረግ አይችልም ወይም ማመዛዘንና መተንተን አይችልም። የሚደጋገሙ ነገሮችን ብቻ ነው አምኖ የሚቀበለው እና 95% የሚሆነው የዕለት ተዕለት ባህሪያችን በዚህ የአእምሮ አካል ቁጥጥር ስር ነው። ይሄ subconscious mind ታዲያ ለምን ወሳኝ አካል እንደሆነና በምንተኛ ሰዓት እንዴት እሱን እንደምንጠቀም እንመለከታለን በቀጣይ። ከዛ በፊት ግን እስከዚህ ድረስ ከኔ ጋር መጥታችኋል ማለት ይህ ቪዲዮ ተመችቷችኋል ማለት ነው እና like በማድረግ ቪዲዮን ለተጨማሪ ለሌሎች ሰዎች እንዲደርስ የበኩላችሁን እንድትወጡ ጠይቃችኋለሁ። ቪዲዮን like አድርጉልኝ እያልኩ በፍቅር ልጠይቃችሁ። በተጨማሪም ለቻናሉ አዲስ ከሆናችሁ subscribe በማድረግ የኛ ቤተሰብ አካል እንድትሆኑ እጋብዛችኋለሁ። ስለዚህ ይሄ subconscious mind ለምን ይጠቅማል የሚለውን እንመልከት። አንድ ትልቅ garden ን አስቡ እስቲ፣ ትልቅ የአትክልት መትከያ ቦታ ማለት ነው። የእናንተ subconscious mind ማለት አፈሩ ነው። ምንም አይነት ዘር፣ አስተሳሰብ፣ ቃላት፣ ስሜት ደጋግማችሁ ብትዘሩበት ያ ነገር ያድጋል። አሉታዊ ሊሆን ይችላል ወይም አዎንታዊ ነገር። ለራሳችሁ እኔ ጥሩ ሰው አይደለሁም ብላችሁ ስትነግሩት የእናንተ subconscious mind አምኖ ይቀበላል። በራሴ እተማመናለሁ እና ሁሉንም ነገር ማድረግ እችላለሁ ብላችሁ ካመናችሁትም እሱንም ይቀበላል። ስለዚህ ለውጥን ከፈለጋችሁ፣ መዳን ከፈለጋችሁ እና ስኬታማ መሆንን ከፈለጋችሁ የእናንተ subconscious mind ን መቅረጽ ላይ ብቻ ነው ልትሰሩ የሚገባው። ያንን ለማድረግ በጣም ምርጡ ሰዓት ደግሞ ከመተኛታችሁ በፊት ያለው 5 ደቂቃ ነው። ከእንቅልፍ በፊት ምንድነው የሚፈጠረው የሚለውን እንመልከት እስቲ። ልክ ከመተኛታችሁ በፊት አእምሯችሁ ንቁ ከነበረበት state ወደ ቀርፋፋ state ይዘዋወራል። ታዲያ እንቅልፍ ስንተኛ conscious mind ይቆምና subconscious mind ክፍት ይሆናል ወይም ስራውን ይጀምራል። ለዚህ ነው ከመተኛታችን በፊት 5 ደቂቃ ቀደም ብለን ትክክለኛውን መልእክት መስማት ጥልቅ እምነቶቻችንን reprogram ማድረግ የሚጀምረው። ነገሮችን መደጋገም የ subconscious ቋንቋ ነው። የሆነ ነገርን ደጋግማችሁ ደጋግማችሁ ስትሰሙ አእምሯችሁ ያንን ነገር እውነት አድርጎ ይቀበላል። ለዛ ነው ኃይል የሚሰጧችሁን ሀሳቦች፣ ልባችሁን የሚጠግኑ ቃላቶች እና አዎንታዊ እይታዎች ከእንቅልፍ በፊት ለራሳችሁ መንገር ቀስ በቀስ ህይወታችሁን የሚቀይረው። ይሄ አስማት አይደለም፣ የአእምሮ ሳይንስ ነው እና ይሰራል። ሁል ጊዜ subconscious mind ኣችሁን ፕሮግራም ታደርጉታላችሁ፣ ብታውቁትም ባታውቁትም። ጥያቄው ግን በምን የሚለው ነው። አካላችን ከድካም ለማረፍ እንቅልፍን ይጠቀማል። አእምሯችን memory ዎችን ለማደራጀት እንቅልፍን ይጠቀማል። Subconscious mind ግን አመለካከታችንን ወደ ራሱ ለመሳብ እንቅልፍን ይጠቀማል።
ከመተኛታችን በፊት በመጨረሻዎቹ ደቂቃዎች ስለ ጭንቀት፣ ንዴት እና ፍርሃት ካሰብን እነዛን ያከማቻል እና ያጠናክራቸዋል። ነገር ግን የመጨረሻ ሀሳባችን ስለ መረጋጋት፣ ስለ ብርታት እና በራስ እምነቶቻችን የተሞላ ከሆነ የእኛ subconscious mind ያንን record ያደርጋል እና ከጊዜያት በኋላ ማን ትሆናላችሁ የሚለውን ይቀርጻል። ለዛ ነው ቀናችሁን በትኩረት ልታጠናቅቁት የሚገባው። ስለዚህ በየቀኑ ከእንቅልፋችን በፊት 5 ደቂቃ ብቻ ወስደን አይናችንን ጨፍነን ከዚህ ቀጥሎ የምናያቸውን positive affirmation ለራሳችን በማለት ለ subconscious mind ልንነግረው ይገባል። በጣም ደህና ነኝ፣ ደስተኛ ነኝ፣ ሰላማዊ ነኝ፣ ስኬታማ ሆናለሁ፣ የምፈልገው ቦታ ለመድረስ ጊዜ ብቻ ነው የሚያስፈልገኝ፣ ጤናማ ነኝ፣ ጎበዝ ነኝ፣ በችሎታዬ እተማመናለሁ፣ ባለኝ በራስ መተማመን በጣም አምንበታለሁ። ስለምንም ነገር መጨነቅና መታገል አይጠበቅብኝም። ጊዜው ሲደርስ ሁሉም መልስ አብሮ ይመጣል። ችግሮቼን በሙሉ ለፈጣሪ አሳልፌ እሰጣለሁ። እንዲሄዱ ፈቅድላቸዋለሁ። በታላቁ የስበት ሕግ አማካኝነት እያንዳንዱ ለስራዬ፣ ለራሴ ህይወት እንዲሁም ለሰዎች በሙሉ የምመኘው ነገር፣ የምፈልገው ነገር በሙሉ ወደ እኔ ይመጣል። በራሴ እተማመናለሁ። ብሩህ አእምሮ አለኝ እና በጣም እርግጠኛ ነኝ። ምንም አይነት መሰናክል የሚሆን ችግር በመንገዴ ቢገጥመኝ ያንን ለመቀበል እሺ አልልም። ምክንያቱም ያ ነገር ምንም አይደለም፣ illusion ነው ወይም የተሳሳተ እምነትና አመለካከት ነው። በእያንዳንዱ ምሽት ከእንቅልፋችን በፊት እንደዚህ አይነት መልእክቶችን መስማት አሉታዊ የሆነ የአእምሮ ልማድን ይቀንስልናል። ፍርሃትን በራስ በመተማመን እንተካዋለን። ጤናማ የሆኑ እምነቶችን እናሰርጻለን። ጥልቅ የሆነ የእንቅልፍ ጊዜን እንፈጥራለን እና ለመዳንና ለማደግ የአእምሮ ንቃታችንን እንጨምራለን። ስለዚህ በእያንዳንዱ ምሽት ዘር እየዘራችሁ ነው። በወጥነት ይህንን በተደጋጋሚ በሰራችሁ ቁጥር ሁሌም የተረጋጋችሁ፣ ግልጽ እና ራሱን መቆጣጠር የሚችል ሰው ሆናችሁ ከእንቅልፋችሁ ትነቃላችሁ። እየተኛችሁ ብቻ ሳይሆን ራሳችሁን reprogram እያደረጋችሁ ነው። እውነተኛ የእናንተን ኃይል ከያዘው አካላችሁ ጋር እየተገናኛችሁ ነው። የእናንተ subconscious mind ማለት ነው። Process ኡን እመኑት። የውስጥ ዓላማችሁ ከምትፈልጉት ህይወት ጋር እንዲጣመር አድርጉት። የተወደዳችሁ ተመልካቾቻችን፣ በዚህ ቪዲዮ በጣም የወደዳችሁትን መልእክት እንዳገኛችሁ አልጠራጠርም። ይህንን ነገርም ህይወታችሁ ላይ ከዛሬ ማታ ጀምሮ እየተገበራችሁ ትልቅ ለውጥን በራሳችሁ ላይ እንደምትመለከቱ ባለሙሉ ተስፋ ነኝ። እስከ መጨረሻው ድረስ ስለተከታተላችሁኝ ከልብ አመሰግናለሁ። ሰላም ቆዩ።